ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላሁ ተዓላ ዛሬ ልነግራችሁ የመጣሁት አንድ ርዕስ ላይ ነው። እሱም ኸይር ስራ ላይ መገንባት እንዳለብን፣ ኸይር ስራ ከሰራም በኋላ መገንባት እንዳለብን፣ ማከታተል እንዳለብን፣ ማፋጠን እንዳለብን ነው። በአሁኑ ሰዓት እንደሚታወቀው ብዙ ሰው ንግድ አለው፣ ብዙ ስራ ይሰራል ማለት ነው። የስራ በሚሰራበት ሰዓት ደከመኝ ልረፍ ብሎ አይቆምም። ምክንያቱም ህይወቱ ነዋ። ህይወቱ ላይ አንድ ሰው investor ከሆነ ኢንቨስትመንቱ ለማሳደግ ነው እንጂ በቃ ይበቃኛል፣ ይህን ብር ይዤ ቁጭ ልበል አይልም። ለዛም አኺራችን ላይ በምንሰራበት ሰዓት የገነባነውን ቁጭ ብለን እስከሚያረጅ ድረስ መጠበቅ የለብንም። ኢማናችን እስከሚያረጅ መጠበቅ የለብንም። ሰላታችንን እስከምናቆም ድረስ ማቋረጥ የለብንም። ሱና የምንሰግዳቸው ሰላቶች፣ ጾሞቻችን ማከታተል አለብን ማለት ነው። ኸይር ስራ ረመዳን ላይ እንሰራለን፣ ጥሩ ስራዎችን እንሰራለን። ከዛ በመቀጠል ከረመዳን ከወጣ በኋላ እናቆመዋለን፣ እንቀንሳለን። ወይም ይህ መሆን የለበትም። ምክንያቱም ኸይር ስራዎችን እየገነባን ነው መምጣት ያለብን። ከዱንያ ይልቅ አኺራ ይበልጣልና ማለት ነው። ኸይር ስራዎችን ማከታተል ይህ ነው እረፍት የሚባለው። እረፍት እናደርግ ይላሉ አንዳንድ ሰዎች። ሰላታችን ሰግድ ይህን ይህን አደረግን እረፍት እናደርግ እስቲ አሁን እንፍታታ ይላሉ። ይሄ መሆን የለበትም። እረፍት የምታገኘው በዒባዳ ላይ ነው። ስትዝናናም በሱና ተዝናና፣ ረሱላችን ሰለላሁ ዐለይሂ ወሰለም በተዝናኑበት መንገድ፣ ስትበላም በሱና ብላ። ይህ ራሱ እኮ አንድ ነገር ነው፣ አጀር ታገኝበታለህ እኮ። ሐላል በሆነ መንገድ ማድረግ ዒባዳ ነው። ምንድን ነው ዒባዳ ማለት? العبادة اسم جامع لما يحبه الله ويرضاه من الأقوال والأعمال الظاهرة والباطنة። ዒባዳ ማለት ምን ማለት ነው? አላህ ስብሓነሁ ወተዓላ የሚወደው ነገር ማለት ነው። ልባችንም ውስጥ ሊካሄድ ይችላል፣ በአፋችን አውጥተን በተግባራችን ልንፈጽመው እንችላለን። ለዛም ዒባዳ ልናከታትል፣ ልናበዛ፣ ልናሰፋ ይገባል ማለት ነው። ረመዳን ከወጣ በኋላ ዒባዳችን ላይ መቆም የለብንም። መገንባት፣ እዛ ላይ መገንባት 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 አለብን ማለት ነው። መጨረሻ ላይ ቀብር በምንገባበት ሰዓት አላህ ስብሓነሁ ወተዓላ ምንዳችንን እንዲከፍለን ጀነትም እንዲያስገባን ከፈለግን ይህን ማድረግ አለብን እላችኋለሁ። በዚሁ አበቃለሁ። በሚቀጥለው ፕሮግራም እስከምንገናኝ ድረስ ወስተውዲዑኩም አላህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።